አንተ አያቋርጥም። ስራ አፍክን
አይደለም ስማ፣
እለመናለሁ ብለህ ነው። ይኸውልሽ እኔ ወንድ ልጅ እንደዚህ ነው እንዳበል።
ምንድን ነው ችግር? ችግር አለ ወይስ ከያልቅበት ጋር አልተግባባችም?
አላልኩሽም? አልኩሽ። አያልቅበት አትበል እንግዲህ፣ እኔ ስለ ያልቅበት አታንሳብኝ አሁን።
ስለምወድ እና
እና ልጅቷ በፍቅር ታውራ ወዟ ይዛ ታምቃ ትሙትልህ።
ሌላ ነገር
ቆይ ከውጭ ነው የመጣችው አልሽኝ አይደል? ይህ ቀልድ ነው። እኔ የማላምነው ነገር ነው።
እኛ አንቀልድም። ሰላም ሰላም የቃል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። አሁን ደግሞ እንግዲህ ቃል የማገቢበት ጉድ የለሽ እንዳትሉኝ፣ አሁን የማልገባበት ጉድ የለኝም። እንግዲህ አንድ ጓደኛዬ ባያልቅበት ወንድም አበርኩ፣ ከነፍኩ፣ ወደድኩት፣ ፍቅር ያዘኝ እያለች ነው። Okay እሺ የእኔ እናት ፈረስ ያደርሳል እንጂ አይዋጋም። አገናኛችኋለሁ ብያለሁ። እኔ ቃሌን አልበላም። የቃልዬ ቤተሰቦች እነሱ አደርሳለሁ። እነሱ ተዋደዱ አልተዋደዱ የእነሱ ፋንታ ነው። መግባባት አለመግባባት የእነሱ ፋንታ ነው። ነይ ብያታለሁ። ቆይ ላምጣት ልጅቷን፣ ጠብቁኝ። ነይ እንግዲህ ያለሽ የኔ ውድ ነይ። ቃልዬ ጋር መደባበቅ የለም። በሚዲያ ላይ ነው የምወጪው። ነይ ፍቅርሽን በሚዲያ ላይ ነው የምትገልጪው። ካሜራው አስፈላጊ ነው እንዴ? እኔ አልደብቅም። በኋላ ቃልዬ አገናኝተህ ተጣልቼ ምናምን እንዳትይ የኔ ቆንጆ። ፀጉርሽ ነው የዘበኑ ነው።
አይ ለጊዜ ፀጉሬ ነው።
አይ አይ ልጅማ በቃ ይሄን ፀጉር ካየ ራሱ አበርኩ ነው የሚለው።
እስኪ እንግዲህ እናያለን።
እኛ በስንት መከራ እንሰክተን ነው ምናምን። ስሚ አሁን ማለት ነው ቀልድና ቅዘን ቤት ያበላሻል። ልጁ ምኑን አይተሽ ነው የወደድሽው?
በቃ ምን ልበልሽ፣ ሳውቁ ሁሉ ነገር ደስ አለኝና በቃ ቪዲዮን ሳይ ምናምን በጣም ነው።
እኔ በሚዲያ ያደረኩት ማለት ነው።
ካሜራ ውስጥ ጀመር አያስፈልግም።
በሚዲያ እኔ አልደባበቅም ለመሰለሽ፣ ከሰውም አልደብቅ ከእግዚአብሔርም አልደብቅም። ገባሽ? ስለዚህ በቃ አሁን እኔ ልጁንም ደውዬለታለሁ። በቃ የሆነ ልጅ ያስቸገረችኛለች ከዱባይ የመጣሽ ብዬዋለሁ። እሺ ቃል እየመጣለሁ ብሎኛል። እሱ እስከሚመጣ እኔና አንቺ ወደ ሆዳችን ላውራሽ፣ ሴት ስለሆንኩ እንድረዳሽ ነው፣ ወንድ ልጅ እንዳይጎዳሽ እንድረዳሽ ነው። እውነት እውነቱን እየጠየቅኩሽ ያለሁት።
ልክ ነሽ።
ገና ወንዶች ይኸውልሽ፣ ወንድ ልጅ ማለት ነው ገና ይሄን ፀጉርሽ አሁን እንግዲህ ይሄ ፀጉርሽ ነው፣ አንቺ ታድለሻል። በስመ አብ ዞማ እንደው እንኳን ቁንጅናም አለሽ፣ ውበትሽ የደፋ እንኳን ይሄንን መልክሽና ፀጉርሽን አይቶ ለ5 ደቂቃ ስሜቱ ገደል ገባው፣ አበርኩ ከነፍኩ እንደው ስሞትልሽ ነው የሚልሽ።
እሱ ልክ ነሽ። እንግዲህ እናያለን ማለት ነው። ማለት ያኔ ከአንቺ ጋር ራሱ ሳወራ ታውቂያለሽ፣ ብዙ ጊዜ አውርቼሻለሁ። እኔ በጣም ነው የወደድኩት ብዬሻለሁ፣ ነግሬሻለሁ። እና እስቲ እንግዲህ የሚቀበለኝ ከሆነ ደስ ይለኛል።
ጉድ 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 ቃሌ፣ እኛ ሴቶች እኮ እብድ ነን። እውር ነው በቃ ፍቅር እውር ነው። በቃ የማይወደን ወንድ ነው የምንወደውና የምንሰቃየው። ምነው ለሚወደን ወንድ ቦታ ብንሰጥ፣ ማርያምን እኔ ለሚወደኝ ወንድ ቦታ ብሰጥ ኖሮ እስካሁን እኔ ህይወቴ ተስተካክሎ ነበር። ገብርኤልን ነው የምልሽ። ግን እኛ የማይወደን እየወደድን ነው ያልሆነ ቦታ ላይ የምንወድቀው።
እስቲ እንግዲህ ምን ታደርጊያለሽ?
አሁን ይምጣ።
ይምጣ፣ ደውይለት።
የእውነትሽን ነው። እኔ እኮ ምናልባት prank ልታደርጊ mood እየያዝሽብኝ ምናምን መስሎኝ ነበር።
ኧረ እኔ እንዴት ነው ታውቂኛለሽ? እኔ
በይ ልደውልለት እናቴ፣ ስልኬን ነበረ። እንኪ ይሄንንማ ድምፅ መቅጃዬ ነው። በደንብ ሳቂ። ያው ሳቅሽም ደስ ብሎት ምናልባት ካልመጣ እንኳን እዚሁ ላይ አግልልሻለሁ። እኔማ አገኘዋለሁ። ስልኬ የት ሄደ?
እና እስኪ እንግዲህ ከተቀበለኝ ደስ ይለኛል።
ምኑን ነው የወደድሽው ግን አሁን አንቺ?
በቃ ሳቁ ሁሉ ነገር በጣም ደስ ብሎኛል። ታውቂያለሽ፣ በጣም የምወደው በቃ አላውቅም። ቪዲዮ ራሱ ሁሌ ነው እሱን የማየው። አዎ አየዋለሁ። እሱ ያለበት
ሽርቅ ያለ ቋንጣ ነው ወይ ወፈር አይደለም።
እንግዲህ
በይ ቆይ ቆይ ዝም በይ። Hello እዮባዬ፣ እንዴት ነህ? ሰላም ነህ? አለ ይመስገን። እንግዲህ የሆነች ልጅ ያው comment ኡን አይቻለሁ ብላል። Comment ላይ የጻፈችልህ ትሁን ሌላ ትሁን አላውቅም፣ በማርያም አገናኘኝ ብላኝ እኔማ አላምን ብያት እንደ ዘመኑ ሰው prank ልታደርገኝ አውቃ ምናምን መስሎኝ ነበረ። አውቄ አይደለም ብላ ብላ ይኸው ቤቴ ድረስ መታለች እና ነይ ብያት እኔ ትክክለኛ ሰው ከሆነች ቤቴ ድረስ ትመጣለች ብዬ ይኸው መታለችና ናና መላ ብላት። መቼም እህት ይኖርሃል። እኔ ያገናኛችኋለሁ። ራሳችሁ መጨረስ የራሳችሁ ፋንታ ነው። ምክንያቱም ፍቅር እውር ነው። እች ልጅ አንድ ነገር ብትሆንብኝስ ነገር በቃ ለማንኛውም ናና እዚሁ እናወራዋለን። እናቴ ምን አደረቀኝ?
የአሁኑ ወንዶች ልንገርሽ፣ ሁሉም ወንድ አይደለም። አንዳንድ ወንድ ሴትን አልጎዳም እህት አለኝ፣ እንደገና ደግሞ ከሴት እኮ ነው የወጣሁት፣ ከሴት ፍሬ ነው የወጣሁት ብሎ ያዝናል። እናት ወንድ አለ፣ አንቺ ተኝተሽ ምግብ የሚሰራ ወንድ አለ። የአሁኑ ወንዶች ግን አንዳንዶቹ እንደዛ አይደሉም። አበድኩ ቢልሽ እንዳይዋጥብሽ፣ ልጋብዝሽ፣ እንዝናና፣ ሆቴል እንዝናና። የሚወድሽ ወንድ ሆቴል አይደለም የሚቀጥርሽ። የሚወድሽ ወንድ መናፈሻ አይደለም የሚቀጥርሽ። የሚወድሽ ወንድ ቤተክርስቲያን ነው። አበድኩ ምናምን ሲያይሽ ገና ሊል ይችላል። እሱ ፊልማ መጥበስ አለብኝ ዳይስፖራ ነኝ ምናምን ሊልሽ ይችላል። ተጠንቀቂ።
እስኪ እንግዲህ እናያለን። ማለት ያው እኔ በጣም ስለምወደው ነው። ስለ ቪዲዮም ላይ ያለው እሱ እውነት ነው። ልክ ነሽ። ወንዶች እንደዛ ብዙዎቹ ይላሉ።
እስካሁን አላጋጠመሽም ግን አንቺ?
ማለት አጋጥሞኛል። ያው ታውቂያለሽ እነሱ እንትን እያሉኝ ሳይሆን እኔ እንትን አላልኩም ነበረ፣ እኔ አልፈለኩም ነበረ።
ጉድ ጉድ! ምን አለ ቀደም ብትይኝ ለወንድሞቼ ምድርሽ
ወንድም ነበረሽ እንዴ?
ወይ ወንድም ያሁን ባለ ትዳር ነው። አለችው አለችው አለችው፣ ይቅርታ አለችው። ወይ ሞት ይርሳኝ የኔ ወድ እንዳትቀየሚ፣ ሞት ይርሳኝ የኔ ወድ አፌ አምልጦኝ ነው። አይ ቀደም ብትይ ነው። አቤት ናግባ እስኪ ወይ በሞትኩት።
እንዴት ነህ? ሰላም ነው? ደህና ነህ?
እንዴት ነህ? አለሁ። እጅ ፈታ አድርገው እንጂ። አይ ለሆነ ጉዳይ ነበር ደግሞ አፌ አድጦኝ የሆነ ነገር አውርቼ እንደው ያለሁበትን አጣሁት።
ኧረ ጠጋ በል። ምንድን ነው እራክ ወደዛ።
ቆይ ለምን ነው ካሜራ?
ጠጋ በል እንጂ አንተ ወደዚህ ጠጋ በል።
ምንድን ነው ችግር? ችግር አለ ወይስ ከያልቅበት ጋር አልተግባባችም?
አላልኩሽም? አልኩሽ። አያልቅበት አትበል እንግዲህ እኔ ስለ ያልቅበት አታንሳብኝ። አሁን
እኮ ምንድን ነው የፈለግሽው?
የፈለኩ ይኸውልህ፣ እሷ እህቴ ከዱባይ ነው የመጣችው። ይኸውልህ ፀጉሯ ራሱ እንደ ዘመኑ artificial አይደለም። ፈተህ ማየት ትችላለህ። ገብርኤልን የራሷ ነው ይሄ።
ይሄ ቀልድ ተይውና ሌላ
ቀልድ አይደለም እንዴ! አሁን ምንድን ነው የሚያንሳት? ውበቷ ያት እንደገና ፀጉሯ ይኸው። እኛ አሁን ስንት ሴት አሁን እንደዚህ ዊግ ሰክተን ነው እንዲህ የሚረዝምልን። የራሳችን ፀጉር የለም።
ቃል መጀመሪያ እኔ መጠየቅ አይቀድምሽም ነበር?
አይ
እንዴ ምን እያልክ ነው አንተ ደግሞ?
አይ ምን
እናንተ ወንዶች ወደደኳችሁ ስትባሉ እናንተ ትዝናናላችሁ። ስርዓት ያዝ። እኔ ፊት ምንም አትልም።
አሁን ቁም ነገር ቁም ነገር ነው አይደል?
እና
ምንድን ነው ያለውን ነገር አስረጅኝና እኔ መጀመሪያ
ንገሪው። በቃ እኔ በመልእክት ከሆነ አገናኝቻችኋል አይደል? አዎ
አዎ። ማለት ያልቅበት ወንድም እንደሆንክ አውቃለሁ። ማለት ቪዲዮ ላይ በጣም ነው የማይክ፣ በጣም ታውቃለህ። እና በጣም ጎድቻለሁ።
ማለት ወድጃለሁ።
በቃ ቅሬያለሁ።
አይ አንደኛ ፍቅረኛ ትኑረኝ አትኑረኝ ምናምን ሳታውቂ ዝም ብለሽ ዘው ብለሽ አዎ እወድሃለሁ፣ አፈቅርሃለሁ። በዛ ደግሞ ለምንድን ነው ካሜራ?
በቃ እኔ ምንም አልደብቅማ። ለቃልዬ ቤተሰቦችም እነግራችኋለሁ።
የአንቺ ህይወትና ያልቅበት እኮ ችግር የለውም። እሱ እኮ
No ይቺ ልጅ እኔ ብላ ነው የመጣችው። ስንደዋወል መድኃኒዓለም 2 ዓመታችን ነው።
እኔ አሁን
ልንገርህ፣ ስደውልልኝ ማለት ነው አምኛት ነው የተቀበልኳት። ያለችኝንም ቃል የገባችልኝንም ነገር አገኝሻለሁ ያለችኝንም ነገር አልካደችኝም።
አንደኛ ለምንድን ነው የምትቀርጸው?
ልንገርህ፣ አምናኝ እኔ ጋር ድረስ ይቅረጽ፣ ዝም በል። የሆነ ነገር ቢደርስባት እንኳን
የኔ ቤተሰብ እኮ ያዩታል ይሄን ነገር።
ይዩታ።
እና ይሄ ነገር ተፈጠረ ሲባል ምንድን ነው የሚሉት?
እንዴ ምንም I don't care፣ ሰው ይወዳል እኮ።
አንቺስ ቤተሰብሽ ትንሽ አታስቢም እንዴ?
በቃ
ማለት እኔ መጀመሪያ አልፈለኩም ነበረ፣ ግን እሷ ደግሞ ይሁን ስላለች እኔ ጓደኛዬ ናት፣ ማከብራት መወዳት ጓደኛዬ።
አይ ለእኔ እኮ ችግር የለብኝም፣ ወንድ ነኝ አይደል? ማሳመን የምችለው ነገር ነው። ግን ቤተሰቤ ይሄን ነገር አይወዱም።
አውቃለሁ፣ ግን ያው አንደኛ ምንም ማድረግ አልችልም።
ቃል አንድ ነገር አንቺ ሚዲያ ላይ ልትሆኝ ይችላለሽ። አንቺ
በጣም ስለምወድ እና
እና ልጅቷ በፍቅር ታውራ ቦዛ ይዛ ታምቃ ትሙትልህ።
ሌላ ነገር
ቆይ ከውጭ ነው የመጣችው አልሽኝ አይደል? ይሄ ቀልድ ነው። እኔ የማላምነው ነገር ነው።
እኛ አንቀልድም። እንደ ማንኛውም ሰው አይደለችም ቃልዬ። ውሸት እዛ ቀርቡ ህይወቷ ምኗም ሚዲያ ላይ በቃ በስልክ ሚዲያ ላይ ስታይ ስልኬን ወስዳ በቃ ስናወራ 2 ዓመታችን ነው።
ቆይ ትተዋወቃላችሁ እናንተ?
ቀን በቀን ሁለቴ ነው የምናወራው። ለዛውም በቀን አንዴ አይደለም።
No አንድ ነገር ልንገራችሁ መጀመሪያ ማለት ነው። እኔ አሁን ከውጭ ነው የመጣሁት አንተን ወድጄ ምናምን ብትለኝ ይሄ የዕቃቃ ጨዋታ ነው። ዝም ብሎ እኔ ምንም አላምነውም።
የዕቃቃ ጨዋታ
እንዴት ነው ማምነው? እኔ ለእኔ ብላ ከዛ ወደዚህ
እናንተ አይደለም እዛ ትወድህ ነበረ።
እሺ
እሷ ትንገርህ።
እኔ በጣም ነበር የምወድህ፣ ምክንያቱም ለአንተ ብዬም ብቻም ሳይሆን ለቤተሰብም ብዬ መጣሁ።
ከዛ ደግሞ ባለኝ አጋጣሚና በጊዜዎቼ ልጠቀም ብዬ ማለት ነው።
ፍቅር በቃ እንደዚህ ቃቃ ጨዋታ
አይደለም ፍቅር ሳይሆን እኔ በጣም
አንድ ነገር ልንገራችሁ ማለት ነው።
አይደለም
እኔ ይሄ ነገር ለማመንም ለራሱ ይከብደኛል።
እኔ እንዳውም መጀመሪያ እንዳውም ምን እንደወደድሽው የደረቀ ብያታለሁ። እሺ
እኔ ስለወደድኩ ነው።
ቃል እኔ አከብርሻለሁ።
ታከብረኛለህ፣ ግን እሷ ደግሞ ልጅቷ በአንተ ፍቅር መቃጠል ወደድኩ። ለነገሩ ወንዶች ልክ ናችሁ። ምን ታረጉ?
አንደኛ ቆይ ለቪዲዮ ነገር ከፈለግሽው ችግር የለውም። ለቪዲዮ በይኝ፣ እኔ ምንም ነገር ላምንሽ እችላለሁ። እና ለምን ነው መቅረጹ ያስፈለገው?
ለምንድን ነው ለቪዲዮ ብዬ ማህተብ እኮ አለኝ። Okay
እኮ አንቺ አያልቅበት የአንቺና አያልቅበት ነገር real life ነው። የራሳችሁን ህይወት በቪዲዮ ያሳያችሁ ስለነበር በሱ ምንም አልቃወምም። የኔ ህይወት ግን የራሴን ነገር አለኝ። ለምንድን ነው ቪዲዮ ላይ
አይደለም? እኔ ስለወደድኩ ነው እንደዚህ የሆንከው።
ምን ያንሳታል? ፀጉሯ ብቻ ይበቃታል። መልኳስ ምን ያንሳታል? እስኪ ንገረኝ።
አንድ ነገር
ወደድኩ ስትባሉ እዚህ ላይ ትወጣላችሁ።
No, no, no፣ ቆይ ላስረዳሽ መጀመሪያ ማለት ነው። ወደድኩ ብላ ከዛ ወደዚህ የምትመጣበት angle እኔ ምንም አይታየኝም።
እና ልንገርሽ፣ ሲጀመር እሷ ጨርሳ ነበረ ኢትዮጵያ ለመግቢያ ለቤተሰቦቿን ብላ እናቴም እንድሳሞትብኝ ያለው እመጣለሁ እያለች ነበር።
ቆይ አንቺ ፍቅረኛ ይኑረኝ አይኑረኝ እንዴት ታውቂያለሽ?
ማለት በቃ ሊኖርህም ይችላል። እኔ አላውቅም፣ እውነት ነው።
እና ካለኝ እኮ አጣላሽኝ ማለት እኮ ነው። ይሄው የቀረጸ እኮ ነው።
ችግር የለውም።
እኔ እሷ አይደለችም የቀረጸች። ይቅርታ
እኔ ሲጀመር ቪዲዮ ውስጥ እንዲገባ እራሱ አልፈልግም ነበር።
ይቅርታ አድርጉልኝ። ምንም ነገር ይሄን ነገር
አሁን ቁጭ ብለን እናውራ።
ቁጭ ብለን እናውራ።
አንተ አያቋርጥም ስርዓትህን ያዝ።
አይደለም ስማ፣
እለመናለሁ ብለህ ነው። ይኸውልሽ እኔ ወንድ ልጅ እንደዚህ ነው። ምንም እንዳይመስልሽ። ቀና በይ፣ ቀና በይ። ደግሞ ለወንዶች ኤዲያ ከሴት ወጥተው ሴትን የሚጎዱ የሚያደርሱ
አይደለም። እኔ ወደድኩት ብዬ እንትን ስላልኩ ነው እንዴ? ሌላ እኮ አይደለም አይደል? እዚህ ጋር ሌላ ነገር እኮ እንትን የምለው ነገር የለም አይደል እንዴ?
እና ታዲያ
ወንዶች ስለሆኑ ነው እንዴ?
እና ታዲያ አንቺ ደግሞ ለዚህ ለደረቀ ልታለቅሽ ነው እንዴ? እናደርቀዋለን ገና በስልክ ዝም በይ። ስልኩን እሰጥሻለሁ። ኒያላውን ታዞሪዋለሽ። ማታ ማታ ሲተኛ እየደወልሽ እርብሽ እንዲህ አይነት ወይ አለኝ ይቅርታ አድርጊልኝ፣ በቃ እንዳትጎጂ ፍቅር ሊይዝሽ ይችላል እንደማንኛውም ሰው ብሎ ምክር እንኳን አገልግሎት አልሰጠሽም።
አይ ሲጀመር እኔም ቪዲዮ ላይ እንትን እንዲባል አልፈለጉም ነበር፣ ግን ያው አለ አይደለ አንቺን ስላከበርኩሽ ነው። ታውቂያለሽ፣ ብዙ ጊዜ አውርተናል እኔና አንቺ ማለት ነው። እና ነግሬሻለሁ፣ ግን ያው ምን ማድረግ ይቻላል
እኮ እኔ ምን አደረኩ ታዲያ? ቤት የደረስ እኮ ጠርቻ መጣሁ።
አዎ ልክ ነሽ እኮ
እና ታዲያ ምን ማድረግ ነበረብኝ? አገናኘሁሽ ስልኩን እሰጥሻለሁ።
እሱ ነው።
ያዩ ነይ እንጂ